ውድና የተከበራችሁ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሰላም ነው። ውድ ቤተሰቦቼ እንግዲህ ዛሬ እንግዳ ሊመጣ ነው። ውድ ቤተሰቦቼ እስኪ ያው እዚህ ጋር ዶሮ እየተሰራ ነው ማለት ነው። እንግዲህ እንደምታዩት እዛ ማለት አይቤ አለ ማለት ነው። በስፋት ታዩታላችሁ ማለት ነው። እንግዲህ እናንተ ያው ለመምጣት እንፈልጋለን እናንተም ኑ በማለት ነው። እሺ እና ይሄው እንደምታዩት ነው ተዘጋጀ ማለት ነው። ያው ዛሬ እንግዳ ሊመጣ ነው ቤታችን። እንግዲህ እናንተም ተጠራችሁ። እሺ ውድ ቤተሰቦቼ ለመምጣት እንግዲህ ተዘጋጁ ማለት ነው። እኔ ያው ጠርቻችኋለሁ እንዳትቀሩ ውድ ቤተሰብ። እና እንደዚህ ማሻላ ተባረከላ በጣም ደስ ይላል ማለት ነው። እንጀራ አለ፣ ሰላጣ በቃ ያው እዚህ ጋር ብፌ ነው የተዘጋጀ ማለት ነው። እንግዲህ ዛሬ እንግዳ ሊመጣ ነው ውድ ቤተሰቦቼ። ቤታችን ይሄን ይመስላል። እንግዲህ ያው ከወደዳችሁት ውድ ቤተሰብ ሀሳብ አስተያየት እፈልጋለሁኝ ማለት ነው። እንግዲህ እንዴት ነው የሚስተካከል ነገር ካለ አዎ የሚስተካከል ነገር አለ ብላችሁ በሉኝ ውድ ቤተሰቦቼ። እንግዲህ ይሄ ይመስላል። ይኸው እንደምታዩት ነው። መልሼ አምጥቼዋለሁኝ። እዚህ ጋር አይቤ አለ ማለት ነው። ያው ዶሮ አሁን ገና እንትኑ የበሰለ ነው ማለት ነው። ሽንኩርቱ በርበሬ ተጨመረ፣ ያው ጥብስ ብሎ የበሰለ ነው። እንግዲህ እንደዚህ ይመስላል ማለት ነው። ቤተሰብ ያው ያላችሁ ሀሳባችሁ አስተያየታችሁ እንግዲህ አሳውቁን እላለሁኝ። እሺ እላለሁኝ። አይታችሁ እንዳታልፉኝ፣ አበረታቱን። ይሄው አሁን ሁሉም ተጨመረ። ቅቤው አለ፣ እንቁላል እንደምታዩ ተቀቀለ። ቅቤ እዛ ጋር ተነጥሮ ቁጭ አለ። አሁን አለቀለት። አሁን ምን ቀረ? ተጨልፎ ወደ ብፌ ያኔ ለማቀራረብ ብቻ የቀረን ማለት ነው። እንግዲህ እንደምታዩት ነው ቅቤያችን እንደዛ፣ እንቁላሉም እንደዚህ እንደምታዩት ነው። እንግዲህ ዛሬ በጣም ደስ የሚል ቀን ነው ውዶቼ። እንግዲህ ያው ደስታዬ ላካፍላችሁ በማለት ነው የመጣሁት። ተጋበዙልኝ ማለት ነው ውድ ቤተሰብ። ያው እንደምታዩት ነው ሁሉም ነገሩ በቃ እንደዚህ ነው፣ አለቀ። ይኸው እዚህ ጋር ደግሞ ምን አለን መሰላችሁ? የጠዋት ቁርሳችን ነበር። እንግዲህ በቃ በዚህ ያልቃል አይደል?